እርጉዝዬ ምን አማረሽ እስኪ ንገሪኝ የሚል ዘፈን ካለ ጋብዟት። ሩትዬ የኔ ቆንጆ የኔ ሴት እግዚአብሔርን በጣም ነው ያማረባት። በጣም ሽንቅርቅር ሽንቅርቅር ብላ ነው እንግዲህ ኢንስታግራም ግቡ like አድርጉላት። በጣም አምሮባታል። እውነት ለመናገር ሳላደንቅሽ ማለፍ አልችልም። ምክንያቱም ብዙ ነገሮች ብቻ ማትወጭባቸው አይነት prank ኦች ራሱ ትገቢያለሽ። ብቻ strong የሆኑ ቪዲዮዎች ነው የምትሰሩት። I know የሆነ ብዙ ስድቦች ይወርዱብሻል፣ ብዙ ነገሮች አሉ። ግን እነዛን ሁሉ ታግሰሽ በቃ ምንም አላደል የሆነ ፍርሃት የሌለብሽ ማለት ይህ ይሰደባለው ቢሰድቡኝስ ብዘቀዘቅስ ምናምን ብለሽ ሳትፈሪ እንደዚህ ነብሰ ጡርነት ራሱ ሳይገድብሽ፣ አንዳንዴ ብዙዎቻችን ወይ ደግሞ ብዙዎቻችሁ ነብሰ ጡር ከሆናችሁ በኋላ መታየት አትፈልጉም። እውነት ለመናገር ከብዙ እናቶች ጠይቄም ሆነ ሳልጠይቅ የተነገረኝ ነገር ምንድን ነው? ነብሰ ጡር ከሆኑ በኋላ የሆነ ሆዳቸው ሲታይ ይሸማቀቃሉ ምናምን አላደል ሸም ይዛችኋል ምናምን ነገር ማለት ነው። በተለይ ያሁን ጊዜ አንዳንድ እህቶች ብዙዎቹ አሉ ማያፍሩ ማይፈሩ ምናምን ነገር፣ ግን በቃ አሁን እንደዚህ በ YouTube ወይ ደግሞ በቪዲዮ እንደዚህ አይነት ነገሮችን ራሱ ኃላፊነት ወስዶ መስራት ትንሽ ይከብዳል ብዬ አስባለሁ። እንደኔ ለእኔ ይከብደኛል። ምናልባት ነፍሰ ጡር ሁኜ ራሱ ምንም አይነት ቪዲዮ ላልሰራ እንደዚህ ድምጽ ራሱ ላላደርግ እችላለሁ። ግን አንቺ በጣም ጎበዝ ልጅ ነሽ። እንዲሁም ደግሞ የእሷን ሳላደንቅ ማላልፈው ነገር ምንድን ነው? በጣም ብዙ ስድቦች፣ አጸያፊ ነገሮች ራሱ ብትባል ማለት ነው ምንም መልስ ሰጣ አታውቅም። Only ስራዋን ነው የምትሰራው። በቃ ቪዲዮ መስራት አለባት፣ ትሰራለች። ከዛ ውጪ ከከሌ ጋር መመላለስ ምናምን አይመጣ በቃ አትመላለስም ሁላ ማለት ነውና እንደውም አንዳንዴ ዝም ብላ ወዳችኋለሁ ትላለች። እንደዛ እየተሰደበችው አንዳንዴ የሆነ አድማ ታውቃላችሁ? አድማ ነው የሚባለው ወይስ አመፅ ነው የሚባለው? እንደዛ አይነት ነገር ራሱ ተደርጎባት ያውቃልኝ። በጣም ብዙ ጊዜ ትሰደባለች ምናምን ምናምን። ግን በጣም ብዙ ደግሞ ምርጥ እህቶች አሉ እስከ ዛሬ ድረስ አብረዋት ያሉ፣ በጣም የሚገርማችሁ ማለት ነው። እንዳልኳችሁ አንዳንዴ እጭ ብሎ መተዋል። አንዳንድ ሰው የሆነ ተደጋጋሚ አይነት ነገሮችን ሲሰራ የእነሱ prank ና ድራማ በጣም የከበደ ነው፣ የአብርሽና የሩታ ማለት ነው። እና በዚህ አይነት mood ራሱ እጭ የራሳቸው ጉዳይ ብላችሁ ያልተዋችኋቸው በጣም ብዙ እህቶች አላችሁና የእናንተን ብርታትና ጥንካሬ ሳላደንቀው ማለፍ አልፈልግም፣ አልችልም። ምክንያቱም የሩታን ጥንካሬ የምትይዙት እናንተ ናችሁ ብዬ አስባለሁ። ማለት እናንተ ልክ እንደሷ ናችሁ። እሷ እንደዚህ ጠንክራ በርትታ እየሰራች የምትሰራው ስራ ጥሩ ነው አይደለም፣ እሱን እሷ ታውቃለች። ግን የሆነ በቦታው ላይ እስካሁን ድረስ መቆየቷና መገኘቷ፣ ዛሬ የታየውን ቪዲዮ የሰሩትን ቪዲዮ ካያችሁት ከዚህ በኋላ መለያየት እንዳለባቸው ምናምን ምናምን እዩም ሰርቷል ቪዲዮ፣ በቃ ማለት ብዙ ነገር በቃ ለምንድን ነው የማይስማሙት ምናምን አይነት ነገር፣ ማርክና ሩቲም ተገኝተዋል ምናምን ነገር እና ያለው ነገር ያው እኔ ሲጀመር ነግሬያቸዋለሁ። የእነሱ prank ና የእነሱ ድራማ በዚህ ያልቃል የምትሉት አይደለም። አሁን ባለፈው በቃ እንደዚህ ያልቃል እንደዚህ ምናምን ብለን እንደገና ይዘውት መጥተዋል። So የሚሰሩት ነገር የሚያስጠይቃቸውን በላይ ቤትም ምድር ቤት ምድር ላይም ነው የሚባለው፣ የራሳቸውን ራሳቸው ያውቃሉ። ብቻ ግን እንደ ሴትነቴ እንደ ሴትነትሽ በጣም ነው ማከብርሽ ማደንቅሽ። በተለይ ነፍሰ ጡር ከሆንሽ በኋላ ምንም አይነት ነገር መናገር አልቻልኩም፣ አስተያየት ራሱ መስጠት አልቻልኩም፣ አልችልም። እንዴት አድርጌ አይቻልም። እንዴት ብሎ ነገ ምን ይባላል መሰላችሁ? አባቶቻችን ነፍሰ ጡር የሆነችን ሴት አክብሩት የሚሉት ለምን እንደሆነ ታውቃላችሁ? የሚወለደው ልጅ ምናልባት ሀገር ገዥም ሊሆን ይችላል ይላሉና እኔ አልችልም። ብቻ ግን ምንም አይነት ነገር ብታጠፋ ራሱ አሁን ላይ እንደዚህ እንደዚህ አጥፍተሻል እንደዚህ አጥፍታለች ማለት አልችልም። የሆነ ከፈጣሪ ጋር እንደመጣላትም ውሰዱት፣ መጣላትም ነው። ስለዚህ አክብሯት፣ ውደዷት። እርጉዝዬ ምን አማረሽ በሏት፣ ፏ ትበል በቃ የአማራትን ታድርግ። ምንድን ነው አሁን ላይ ብዙ ነገር ሊያምራት ይችላል። ሰው መምታት ሊያምራት ይችላል። ቦክስ ምናምን የሆነ ብዙ ነገሮች አሉ። ጌታን የምሬን እኮ ነው። ግን ሰው እኮ ነፍሰ ጡር ሲሆን ብዙ ነገር ነው አሉ የሚያምረው። እንትን ታውቃላችሁ፣ የሆነ ይህ ትርፍራፍ እንጀራ ያምራቸዋል። የሆነ ቦታ ሂዶ ተፍ ተፍ ብሎ የሚያመጣላችሁ ምናምን። የኔ ሴትዮ ስታወራኝ ማለት ሴትዮ ሳትሆን የሴትዮ እናት የሆነ ጊዜ ስታወራኝ እንትን አማርኛች የግመል ወተት። ከዛ በዛን time ባሏ ስራ ነበር፣ ማን ያምጣልኛለች፣ በቃ እንዴት ላድርጋለች። በድሮ ጊዜ በጣም ትንሽ ብዙ ነገሮች ከብዱ ነበር መሰለኝና ብቻ ግማሽ ሌሊት ለወንድም ያመጣልኝና ጠጣውኝና በጣም ከባድ ነው አለች። በቃ አምሮት በጣም ከባድ ነው። የልጆችን እንትን ራሱ እኮ ያበላሻል ታውቃላችሁ። አእምሯችሁ እንደዚህ ፊታችሁን ከያዛችሁ የልጆች ያማራችሁ ነገር ፊታቸው ላይ ይወጣል። ሆዳቸው ላይ ከሆነ ሆዳቸው ብቻ የሆነ ቦታ ላይ እና ነፍሰ ጡር የሆናችሁ አካላችሁን አትነካኩ። በተለይ ፊታችሁ አካባቢ ምናልባት አእምሯችሁ ሊሆን ስለሚችል የሆነ ነገር ልጁን እንትን እንዳትሉት ማለት ነው። እና ካጠገባችሁ ላሉ ነፍሰ ጡሮች ምን እንዳማራቸው ጠይቋቸው። የምር እንዲጠየቁ ይፈልጋሉ ምናምን ብቻ የሆነ መቅበጥ ይፈልጋሉ ይመስለኛል። እኔ ምን አውቃለሁ ይመስለኛል ነው። እኔ ግን እህቴ ነፍሰ ጡር እያለች እንደዚህ አልቀበጠችም። የሆነ ብቻ ምንድን ነው ያማረሽን ነገር እላታለሁ፣ ግን ምንም ትለኛለች እና በጣም ነበር የምታናደኝ።
የሆነ ምን አለበት በቀበጠች እላለሁ እና ሳትቀብጥ ነው የወለደች። የምር እኔ እሷ ጋር ነበርኩና በጣም የሆነ ይህን አምጪ ነው ሰጅ እንድትለኝ ፈልግ ነበርና አላለች። ብቻ እንደ ሰው ሊላይ ይችላል። ብቻ ግን ያው ከጎኗ ልትሆን ፈልጋለሁ። በተለይ እስክትወልድ ማለት ከዛ በኋላ አስተያየት እንሰጣለን፣ እንቦጭቃለን ምናምን። እሺ እንቦጫጭቅ ካለብንም ማለት ነው ሀሳብ ፍትፍት እናደርጋለን። አሁን ግን ልክ እንደ ንግስት ተንከባከቧት። ምንም ታድርግ፣ ምንም አይነት ስራ ትስራ፣ አይካንት ምንም ነገር ማለት አልችልም። ደህና ደሩ።